ከፊቴ ዞር በልልኝ።
አንቺ ግን ምን አይነት ሰው ነሽ?
ከፊቴ ዞር በልልኝ።
ምትክ ከቤት ወጥታለች አላልሽኝም ነበር?
አንተ ማትረባ ከፊቴ ዞር በልልኝ።
ምን አልፈሽ ልትሄጂ ነው? እኔን አልፈሽ ምትክ ጋር መሄድ ምትችይ ነው የሚመስልሽ?
እሷ ጋር እንዳልሄድ ልታስቆመኝ የሞከርክ ነው?
እስከ ዛሬ ከኋላዋ ስከተላት ነው የኖርኩት። ከዚህ በኋላ ግን ከፊት ቀድሜ ስጠብቃት ነው የምኖረው። አሁን ከቆምኩበት ቦታ ደግሞ አይደለም አንቺ እሷ ራሱ ልታንቀሳቅሰኝ አትችልም።
በእኔና በእሷ መሀል መቆም ከፈለክ መጀመሪያ ፍቅርና ጥላቻ የሚገባ ሰው ልትሆን ይገባል።
አንቺ እዛው ሳሎን ተቀምጠሽ ሰራተኛዋ በሰጠቻት መልስ እሷ እዛ ቤት ውስጥ ከሞት ጋር ለህይወቷ ስትታገል ነበር።
የሌለ ነገር አታውራ።
እሷ ዛሬ እንደ ጓደኛዋ ቆጥራ እንደምታምንሽ አውቃለሁ። እኔ ግን በጭራሽ አላምንሽም። ስለዚህ እሷን በተመለከተ ለምታደርጊውም ሆነ ለምትናገሪው ነገር ተጠንቀቂ።
Hello አኪ።
Hello። አቤት።
የት ነህ?
ሰፈር ነኝ።
ምን አባሽ ፈልገሽ ነው እዚህ ነገር ውስጥ ራስሽን የከተትሽው?
እስከ ዛሬ አንተን ነበር የምፈልገው። አሁን ግን ቤት እንደሚሻለኝ ወስኛለሁ።
የምን አባሽ ቤት ነው?
ካሉ መኖሪያ ቤቶች መካከል አንዱ ከአባቴ የወሰድከው መኖሪያ ቤት ነው። አንተን አግብቼ የቤተሰቦቼን ቤት ማስመለስ መስሎኝ ነበር መደፈሬን የቻልኩት። አንተ ግን እናትና ልጅ ካልሆኑ ሌላ እንደማይመች ሲገባኝ ታውኩት። አሁን የአባቴን ቤት ትመልስልኛለህ፣ እኔም በህይወት ለቀሃለሁ።
እሺ በቃ ይህን ቤት ውሰጂ።
እየቀለድኩ መስሎ ነው?
የምሬን ነው። ውሰጂ። በእኔ ፍችኝና ዕቃዬን ላውጣልሽ።
Wow! እንዲህ ቸርና ለጋስ መሆንህን ባቅ በየቀኑ ጥፍር አድርጌ አስር ነበር።
እና እንዴት ልትወስጂ ነው የፈለግሽው?
እሱን ከጥቂት ደቂቃዎች በኋላ የምታየው ይሆናል።
አኬ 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 ወንድሜ ማን ዋንጫ አምጣልህ። አኬ ሰውዬ ምንድን ነው? ቆይ ማየው እኔ ማመን ተስኖኝ።
እባክህ ይህቺ ማትረባ ነው የሆነች።
አሁን የምፈልገው ከምትክ ጋር እጅ ለእጅ ተያይዛችሁ ስትሄዱ ማየቴን እንድታረጋግጥልኝ ነው የምፈልገው።
የታየከን?
አይቻለሁ ወይስ አላየሁም?
እንዴት ብዬ ልንገርህ? ገና እጆቼን በእጆቿ ስትይዛቸው ያለሁበትን ነበር የረሳሁት። ልክ በቃ ምድር ላይ ፀሐይን ለመጀመሪያ ጊዜ በእጁ እንደያዘ ብቸኛው ሰው እንደሆንኩ ነበር የተሰማኝ። ይህ እኮ ይፈጠራል ብዬ ማላስበው ተአምር ነበር።
ፈጣሪ የማይወዳቸውን ሰዎች ይህን የመሰለ ተአምር እንዳዩ አይፈቅድላቸውም። ፈጣሪ የሚወደኝ መልካም ሰው መሆኔን እንዳይ ስለረዳኝ በጣም አመሰግናለሁ።
እየሮጠች መታ ተጠመጠመችብኝ። አቀፍኳት። ደረቷ ላይ ተለጥፌ ጠረኗን አሸተትኩት።
Wow wow wow! እጅግ አስደናቂ ዜና ነው። በእናትህ
ሰውዬ ስለምን መደነቅ ነው የምታወራው? እኔ ወንድምክ እኮ አየርን፣ ፀሐይ፣ ውሃን እኮ ነው ያቀፍኩት።
ተው እባክህ። እኔ እንደዚህ አይነት አገላለጽ ብዙም አይገባኝም።
ለሰው ልጅ ፀሐይን ከሩቅ እያዩ መኖር በቂ እንደሆነ ሁሉ ለእኔም እሷን ከሩቅ እያዩ መኖር በቂ ነበር። ዛሬ ግን ነገሮች ተቀይረው አቀፍኳት፣ እጄን በእጇ ስትይዝ አየሁ።
በእናትህ እንኳን ደስ አለ። በእግዚአብሔር ያዝ ያዝ፣ ለጤናችን። ቁንጅናሽን በቃል ለማስረዳት
የቋንቋ እውቀት
ያስፈልጋል ረዳት። እየጠጣ እየጠጣ ያዝ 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 እንዴ የኔ ማር ብለህ ነው ያቆምከው። የኔ ማር
ቃል እስካገኝ ድረስ የኔ ማር።
አንተ ከመቼ ያጎደልካት? ያዝ ጠጣ እንጂ አኬ ጠጣ ጠጣ።
ደህና ዋሉ። ልጅሽን ለማስጠናት መጥቼ ነበር። አስታውሽኝ? እግዚአብሔር ይመስገን። አዎ በርትተናል። በጣም አመሰግናለሁ። ይቅርታ ስለ ጥበቡና ስለ ደግነት ግንኙነት እንድትነግሪኝ ነበር ፈቃድሽ ከሆነ። እንዴ ጥበቡ የደግነት ልጅ ነው? ለምን ነበር ልጅሽን እንዳላስጠና የከለከልሽኝ? እንዴ እማዬንም ታውቂያታለሽ? አንቺ ነሽ ለማዬ እንደማስጠና የነገርሻት? ፈቃድሽ ከሆነ በአካል ብንገናኝ ደስ ይለኛል። እሺ በቃ ስልክሽን እጠብቃለሁ። በጣም አመሰግናለሁ። ሰላም ግቢ። አሁን አመንሽኝ?
ለቅሶ ላይ እኮ ምንም አይተዋወቁ ነው የሚመስሉት።
የጥበቡ እናት ከማዬ ጋር የምትሰራ የቅርብ ጓደኛዋ ነበረች።
ምን?
ጥበቡ እንዳላስጠና የፈለገችው የእሷ ልጅ ስለነበርኩኝ ነበር።
እንዴ መክዳት ማለት?
እኔ ማስጠናት ስራ እንደጀመርኩም ለማዬ ነገረቻት እሷ ናት።
ከፀሐይ ጋር ይገናኛሉ ማለት ነው።
በአካል ሳገኛት ከምጠይቃት ጥያቄዎች መካከል ይሄ አንዱ ነው። ቆይ እስቲ እኔ አይቼው ልምጣ።
ምትክ ምን ሆነሽ ነው?
ጥቁር በጥቁር ለብሶ አክሊሉን ከኋላ መጥቶ ሊወጋ የነበረ ሰውዬ ከጥበቡ ቁመት ጋር ይመሳሰላል። እኔን የሚያቀኝ ሰው ባይሆን ኖሮ በጭራሽ አይቆምም ነበር።
ምትክ ሲጀመር ደግነት እሱን ለመግደል እንዳልሞከረ ነግሮኛል።
ታዲያ አዎ እንዲልሽ ፈልገሽ ነበር?
እሱ የመግደል ፍላጎት እንደሌለ ሁኔታው ያስታውቃል። እንደዚህ አይነት ፍላጎት ቢኖረው ደግሞ በቀላሉ ማድረግ እንደሚችል ታውቂያለሽ።
የኔ ማር እያልኩሽ
የኔ ማር የኔ ማር
የኔ ማር
የኔ ማር የኔ ማር።
ውበት ቁንጅናሽን በቃል ለማስረዳት የቋንቋ እውቀት ያለው ያስፈልጋል ረዳት። ቃላት ላይ ፊደል ላይ ስልጣን የሌለው ሰው አይችልም አይችልም ውበትሽን ሊገልጸው።
አኪ የት ነህ?
አለው እዚያው አካባቢ ነኝ።
ጥበቡን አግኝተኸው ነበር?
አዎ አብረን ነን።
ምን ደግሞ ከእሱ ጋር ምን ትሰራለህ?
ዛሬ በደስታ ስላቀፍሽኝና በእጅሽ እጄን ስለያዝሽው ደስ ብሎን እየጠጣን ነው። ታውቂያለሽ፣ ጥቤ በጣም ምርጥ ሰው ነው።
አኬ ጥበቡ በጭራሽ አንተ እንደምታስበው ሰው አይደለም። በጣም ክፉና መጥፎ ሰው ነው።
ለእኔ ምርጥና መልካም ሰው ማለት ለአንቺ ያለኝን ፍቅር የሚረዳ ሰው ነው። እሱ ለእኔ ምርጥና መልካም ሰው ነው።
አክሊሉ ጥበቡ የደግነት ልጅ ነው። ሊገለን የቀረበክ አሁኑኑ ወደ ቤት ና።
ምትክ እንዴት ዋልሽ?
ጥበቡ
ምትክ፣ አኬ ለአንቺ ያለው ፍቅር አንቺ ለራስሽ ካለሽ ፍቅር በእጅጉ እንደሚበልጥ እንነግርሽ እፈልጋለሁ።
እሱን አንተ አትነግረኝም።
አኬ አንቺ እንደሚያፈቅር መፈቀር የማትመኝ ሴት የለችም። እነሱ እንደምታፈቅር መፈቀር የማይመኝ ወንድ የለም። ስለዚህ ይህን እውነታ ማወቅ አለብሽ። ለዛም ደግሞ እኔ እነግርሻለሁ።
ጥበቡ አንተ ልክ እንደ አባትህ በሰው መከራ የምትደሰት ክፉ ሰው ነህ። በጭራሽ ስለ ፍቅር የምትረዳ ሰው አይነት አይደለህም።
እውነተኛ ፍቅርን ለማየት አለመፈለግ የመሰለ መጥፎ ነገር የለም። የእኑ ፍቅር ከጨለማ እንዳያወጣው መሀል ብሎ የሚጋርድ ያንቺ አይነት ክፉ ሰው ነው።
የበግ ለምድ የለበስክ ተኩላ ማለት አንተ ነህ። አንተ እርኩስ መልካም ሰሪ መስለህ የወሰድከው ልትገለው እንደሆነ አውቃለሁ።
አኬ በሚወዱትና በሚያከብሩ ሰዎች መካከል የሚኖር ግን ለአንቺ ያለው ፍቅር የተነሳ በብቸኝነት የሚሰቃይ ወዳጄ ነው።
ይኸውልህ ጫፉን ብትነካው አልለቅህም።
እሱን አንቺ ከጎዳሽው በላይ ማንም ሊጎዳው አይችልም።
አንተ ምን አባክ እየሆንክ ነው? እሷ የሚጠላ እኔን ይጠላል። እሷ የሚሳደብ እኔ ነው የሚሳደበው።
እኔ አንተ ነገር ስለሚያስጨንቀኝ ነው እንጂ እሷን ጠልቼ አይደለም። በቃ ወንድሜ ነው። አፉ በይ ነይ brother።
ማዕበል ነው ማዕበል ነው ፍቅሯስ የባህር ላይ የውቅያኖስ ንፋስ፣ ወያሎ ሰው ወያልከስ እንድካስ፣ አይ ነገር አይወራ የሷ። ማዕበል ነው ማዕበል ነው ፍቅሯስ የባህር ላይ የውቅያኖስ ንፋስ፣ ወያሎቅ ሰው ወያልከስ እንድካስ፣ አይ ነገር አይወራ የሷ። ወዶ የገባ ሰው ከባህር ከውሃ ዋኝቶ ይውጣው እንጂ
ሌላ ማን ሊረዳው?
የተፈጥሮ ቅርጿ ስቦኝ ደፍቄያለሁ፣ የውቅያኖስ አሳ ምርኮኛ ሆኛለሁ። ሞገደኛው የኃይለኛው ፍቅሯ ሸብቦ ሸብቦ ከባህር ውስጥ ከውቅያኖስ የዘፈቀኝ ስቦ ሊያስቀረኝ አስቦ፣ እሷን እሷን ሁለት እጇን ይዛችሁ ጠይቋት፣ ዋናተኛ ጠላቂ ሰው ከሆን አውጩ በሏት።
ማዕበል ነው ማዕበል ነው ፍቅሯስ
የባህር ላይ የውቅያኖስ ንፋስ።
አይ ነገር።
እቤ ምን ሆነ ነው?
አባቴ ስልክ አያነሳም።
አባትህ እዚህ ነው እንዴ ያሉት?
አዎ፣ ከእናቴ ጋር ግን ተለያይቶ ነው የሚኖሩት። በታይ አባቴ በጣም ነው የምወደው፣ በጣም ነው የምኮራበት። ለእኔ እሱ በጣም ጀግና ሰው ነው። ከትንሽ ተነስቶ ነው ይሄ ሁሉ ንብረት ያፈራው።
ቺርስ ለጀግናው አባታችን።
ስልኩን ግን የግድ ማንሳት አለበት።
አረ ጥቤ፣ ለመጀመሪያ ጊዜ ነው እንዴ ስልክ ሳያነሳ የቀረው?
ሰራተኛዋ ቅድም በሩን ክፈችልኝ ስላት ሻወር እየወሰድኩ ነው አለች። ግን ስመጣ ምንም አይነት ሻወር አልወሰደችም። ጋሼ በጭራሽ በቀን ሊተኛ አይችልም። ግን እሷ ተኝቷል አለች።
ይህን ያህል ከሰጋማ ሄደን እናያቸዋ።
እንደሱ ይሻላል። እኔም ተጨንቄ ደስታን ከማበላሽ ሄደን እናራግጣለን። አረ ያዥ ነው ሂሳብ አምጣል።
የቤት ሽያጭ ስምምነት ማስፈጸሚያ ውል ይዘህልኝ ና። እሱም ቤት ስትመጣ ታየዋለህ።
ይቅርታ አድርግልኝ። ሁለተኛ አይለመደኝ።
ምትክ ከየት ነው የመጣችው?
እኔ መድኃኒት ሰጥቻት እራሷን ስታ ነበር። አንተ ስትመጣ ፈርቼ መጸዳጃ ቤት ደበቅኩ።
ከእሷ ጋር ተመሳጥራችሁ ነው?
አንተ ስለምትወዳት በጣም ነበር ምጠላት። እንደውም ልገላ ፈልጌ ነበር። ተሳስቼ መድኃኒት ሰጠኋትና ራሷን ሳተች።
የምን ቤት ነበር የጠየቅሽኝ?
ስቀልድ ነው። እኔ አንተን ካገኘው በቂ ነው። በጣም ስለምወድ ላገባ ስለምፈልግ ነው ምቀናው።